በዱለቻ ወረዳ ዶፋን ተራራ ላይ የእሳተ ገሞራ ፍንዳታ ተከሰተ። ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩት አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፋን ተራራ ላይ ዛሬ የእሳተ ገሞራ ፍንዳታ ተከስቷል። ይህን ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ረሱ ዞን ዋና አስተዳዳሪ አብዱ አሊ ተናግረዋል። በዚሁ መሰረት በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ሥራ እየተሰራ ነው ብለዋል። የመሬት መንቀጥቀጡ አሁንም በተደጋጋሚ መቀጠሉን ጠቅሰው የእሳተ ገሞራ ፍንዳታ ዛሬ ተከስቷል፣ ንዝረቱም ከሰሞኑ ከፍ ያለ እና ጠንካራ ነበር ብለዋል። ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ ሰላማዊ እርምጃዎችን እንወስዳለን። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኝ ትምህርት ቤት ከሃይማኖታዊ ስርዓት ውጭ በሆነ ሁኔታ ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ መግለጫ ሰጥተዋል። በአክሱም ከተማ በሚገኝ ትምህርት ቤት ሂጃብ ለብሰው እንዳይማሩ የተከለከሉ 160 የያዝነው ዓመት የ12ኛ ክፍል ብሔራዊ ፈተና ተፈታኝ የሆኑ ሴት ሙስሊም ተማሪዎች ችግር እንዲፈታ ካለፈው ጥቅምት 2017 ጀምሮ የተለያዩ ጥረቶች እንዳደረገ ምክር ቤቱ ጠቅሷል። ትምህርት ቤቱ በያዝነው ሳምንት የትግራይ ትምህርት ቢሮ አዲስ ሕግ እና ደንብ ባልወጣበት ሁኔታ ተማሪዎቹ ሂጃብ ለብሰው ትምህርታቸው እንዳይማሩ መደረጉ ልክ እንዳልሆነ አስመልክቶ የሰጠው መግለጫ ባለመቀበል ተማሪዎቹ በማስፈራራት እና በማሰር ከእውቀት ገበታ ውጭ እንዲሆኑ ማድረጉ ምክር ቤቱ በመግለጫው አስታውቋል። ምክር ቤት ባወጣው የ11 ነጥብ የአቋም መግለጫ፣ 1. የሂጃብ ክልከላው በሕገ መንግሥት የተቀመጡ የጋራ እና የግል መብቶች የሚጻረር፣ በትምህርት ሚኒስቴር እና በክልሉ መከበር ያለባቸው ደንቦች የጣሰ ነው። 2. የትምህርት ቤቶች ሕግ በሕገ መንግሥቱ የተቀመጡ መብቶች የሚጻረር መሆን የለበትም። በትምህርት ሚኒስቴር ደንብ ቁጥር 6 ንዑስ ቁጥር 3 ሂጃብ መልበስ እንደሚፈቅድ በግልጽ ተደንግጓል። ስለሆነም ጥያቄያችን በዚሁ ደንብ በአስቸኳይ እንዲመለስ እንጠይቃለን። 3. ትግራይ አሁን ባለችበት ፖለቲካዊ ቀውስ በሃይማኖት ምክንያት ሌላ ቀውስ መጨመር ተገቢ ስላልሆነ ጥያቄያችን በአስቸኳይ ይመለስልን። 4. በጦርነቱ ምክንያት ከእውቀት ማዕድ ርቀው የነበሩ የትምህርት ዕድል እንዲያገኙ እንዲበረታቱ የሚገባቸው ሙስሊም ሴቶች ማበረታታት ሲገባ ሂጃብ በመልበሳቸው ብቻ ከትምህርት ገበታ መከልከል ፍጹም ኢሕጋዊና ኢፍትሐዊ ተግባር በመሆኑ በአስቸኳይ እንዲፈታ እንጠይቃለን። 5. ጉዳዩ በማንኛውም መልኩ ለፖለቲካ ፍጆታ መጠቀሚያ ማዋል ስለማይገባ ጉዳዩ እንዳይፈታ የሚያወሳስቡት ግለሰቦች ወይም አካላት መንግሥት ተጠያቂ እንዲያደርጋቸው ጥሪ እናቀርባለን። 6. የሕገ መንግሥታዊ ተግባሩን የሌሎች እምነት ተከታዮች እና የማኅበራዊ የትስስር ገጽ ተጠቃሚዎች እንዲያወግዙት ጥሪ እናቀርባለን። 7. ከትምህርት ገበታ የተስተጓጎሉት ተማሪዎች የትምህርት ሚኒስቴር ያወጣው ሁሉም ትምህርት ቤቶች መፈጸም የሚገባቸው የአለባበስ ሁኔታ የሚመለከት ሕግና ደንብ ያልጣሱ ስለሆነ ትምህርታቸውን እንዲቀጥሉ እንዲደረግ በአጽንኦት እንጠይቃለን። 8. ሙስሊም ሴት ተማሪዎች ሂጃባቸው ለብሰው እንዳይማሩ እየተደረገ ያለው ተግባር ሰብአዊ መብቶች፣ ክልላዊ፣ አገራዊ እና ዓለም አቀፋዊ ሕጎች የሚጻረር በመሆኑ በጥብቅ እንኮንነዋለን። 9. ከትምህርት ሚኒስቴር መመሪያና ደንብ ባፈነገጠ መልኩ በግል ፍላጎት ብቻ በመመራት በአክሱም ከተማ ሴት ሙስሊም ተማሪዎች ላይ ሕገወጥ ተግባር የፈጸሙት ግለሰቦች እና አካላት በሕግ እንዲጠየቁ ጥሪ እናቀርባለን። 10. የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባቸው ለብሰው እንዳይማሩ የተደረገው ሕገወጥ ተግባር እንዲወገዝ ድጋፍ የቸራችሁ ሁሉም ኢትዮጵያውያን ምክር ቤቱ ምስጋና ያቀርባል። 11. ፍትሐዊ ጥያቄያችን በ3 ቀናት ውስጥ ካልተፈታ የክልላችን የእስልምና ጉዳዮች ምክር ከሕዝበ ሙስሊሙ ጋር በመምከር በቀጣይ የምንወስዳቸው ሰላማዊ የትግል እርምጃዎች ለሕዝባችን እናሳውቃለን ብሏል። መረጃውን የላከው የቲክቫህ ኢትዮጵያ መህለ ቤተሰብ አባል።